ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ይህ ሰላም ቲዩብ ነው። ሰላም ቲዩብን subscribe፣ like፣ share ካደረጋችሁ ትኩስና ወቅታዊ መረጃ ወደ እናንተ ይዘን ቀርባለን። እንግዲህ ዛሬ እንደምታውቁት ወደ እናንተ ያመጣን ጉዳይ የህፃን ሄቨን አስገድዶ በመድፈር ህይወቷ እንዲያልፍ በሆነ ጉዳይ ላይ ለመነጋገርና እኛም ደግሞ እንደ YouTuber፣ እንደ ዘገባዎች እንደተለያዩ እንደማቅረባችን የተሰማንን ሀዘንና እንደ አንድ ኢትዮጵያዊ ያለንን ሀሳብ ለማካፈል ነው። እንግዲህ ህፃን ሄቨን የደረሰባት ነገር የሁሉም ኢትዮጵያኖች ህፃን ልጆች፣ የታዳጊ ልጆች ጉዳይ ነው ብለን እናምናለን። በጣም በሚያሳዝን መልኩ ነገ ሀገርን የምትጠቅም ታዳጊ ህፃን እንግዲህ ለመቆጣትም ለመቆንጠጥ እንኳን የምታሳሳ ታዳጊ ህፃን ልጅ፣ የ7 ዓመት ልጅ እንግዲህ በእንዲህ አይነት ሰው አስገድዶ በመድፈር አልፎ ደግሞ ህይወቷም እንዲያልፍ በማድረጉ ሙሉ ኢትዮጵያኖችን ያሳዘነ ጉዳይ ነው። አልፎ ተርፎም የውጭ ሚዲያዎችም እየዘገቡት ነው። እንግዲህ ቢቢሲ ከደቂቃዎች በፊት ሰፋ ያለ ዘገባ አውጥቷል። እናቷን በማናገር እንግዲህ የሄቨን እናት እንደተናገረችው ጉዳዩ ከተፈጸመ በኋላ የሄደችው ርቀት፣ የሆነው ነገር በሙሉ በጣም ልብን የሚነካ ነው። እንግዲህ ይህ ጉዳይ የተፈጸመው በባህር ዳር እንደሆነ ሁላችሁም ታውቃላችሁ። ይህ ጉዳይ ከተፈጸመ በኋላ መላው ኢትዮጵያኖችን ያለንበትን ሁኔታ ቁልጭ አድርጎ በማሳየቱ ብዙ ኢትዮጵያኖች ለቅሶ እስከ መቀመጥ እስከ ማዘን የሄዱበት ጉዳይ ነው። እንግዲህ ቢቢሲም እናቷን እየዋና ነግሯት የነበረውን ጠቅላላ ሁኔታ ተናግራለች። በጊዜው እንግዲህ ገዳዩ ጌትነት ይባላል። ጌትነት እንግዲህ አብሮ ቤት ተከራይቶ ጎረቤት ሆኖ የሚኖር፣ የእሱ እንደውም የሶስት ልጆች አባት የሆነ ግለሰብ ነው። ይሁንና የግለሰብ እሷን ደፍሮ ከገደለ በኋላ በተለይ የፍርድ ሂደቱን ለማጣመም ከቤተሰቦቹ ጋር የሄዱበት ርቀት እጅግ ልብን የሚነካ ነው። መቼም ምንም አይነት ቤተሰብ ልጁን ቢወድ እንዲህ አይነት ወንጀል የሰራን ሰው አሳልፎ መስጠት እንጂ በዚህ አይነት መልኩ እንግዲህ ይግባኝ ተጠይቆበት ልጅቷ ወደ አዲስ አበባ መታ ከአንድ ሚዲያ ጋር ባረገችው ቃለ መጠይቅ ነው የሁሉም ኢትዮጵያኖች ጉዳይ የሆነውና ባትመጣ ኖሮስ የሚል ጥያቄ ያስነሳል። ነገሩ ወዴት ይሄድ ነበረ? እንዴት ሲሆን አሁን ስልባቱ መጨረሻው እንግዲህ ጥቅምት ወር ላይ ነው። በፊታችን ባለው በአዲሱ ዓመት ጥቅምት ወር ላይ እንግዲህ ይግባኙ ለመመልከት ፍርድ ቤት ቀጠሮ ተሰጥቷል ይባላል። እንግዲህ በዛ ጉዳይ ላይ ታይቶ ምን እንደሚበየን እናያለን። የህግ ጉዳይ ነው። እንግዲህ ያው 25 ዓመት ተፈርዶበታል። የ25 ዓመቱ ፍርድ እንግዲህ ያንን ይግባኝ ጠይቋል። ይግባኝ ለምን ጠየቀ አይባልም፣ ግን በዚህ ጉዳይ ላይ አንዳንድ ሰዎች ከዚህም ባለፈ የሌላ ሀገሮችን ልምድ በመውሰድ እንደ ሳውዲ አረቢያ፣ እንደ የመን ያሉ ሀገሮች እንደዚህ አይነት ወንጀል የሚፈጽሙ ሰዎች immediately ለመቀጣጫ በአደባባይ የስቅላትና የሞት ፍርድ እንደሚፈጸምባቸው ይታወቃል። ይሁንና ይሄ እንግዲህ ጉዳይ በተፈጸመ ጊዜ ባህር ዳር አካባቢ የነበረ የጸጥታ ችግር ነበረ። በዛ የጸጥታ ችግርን ተገን በማድረግ even ከእስር ቤት አምልጦ ወጥቶ ከተማ ውስጥ ይንጎባለል እንደነበረ ተናግሯል። በጣም ልብን በሚያሳዝን መልኩ እንግዲህ በተለያየ ሚዲያዎች በተሰራጩ፣ በተለይ የአማራ ቴሌቪዥን በለቀቀው ከአንድ ዓመት በፊት እቺ ሴት በቴሌቪዥኑ ቀርባ ባቀረበችው ቪዲዮ ላይ የምትሰራበት መስሪያ ቤት ድረስ እንኳን እየተከታተሉ ስለሚያጠቃት ለሕይወቷ በመስጋት አካባቢዋን በመቀየር ነርስ ነበረች። በጣም ትጉ ነርስ ሰራተኛ ነበረች። ልጇን ቤት ዘግታ እንደምትሄድና ልጇ ደግሞ እንግዲህ ከአባትየው ጋር በዚህ በፖለቲካ ችግር እሱ የትግራይ ተወላጅ እሱ የአማራ ተወላጅ እናት ይሁንና ባለው ችግር ከእሷ ጋር የለም። ልጇን ቤት ዘግታ ነበር። እንግዲህ አደራም ሰጥታ ሄዳ ይሆናል። የተፈጸመባት ግፍ ግን በጣም በሚያሳዝን መልኩ ይሁንና እሷን ይሄ ደፋሪ ድጋሚ ለመግደል መሳሪያ ይዞ ሁሉ እንደሚያሳድዳት ተናግራ አካባቢው ለውጣ የጽዳት ሰራተኛ፣ እንግዲህ ነርስ የነበረ ጽዳት መስራት ነውር ነው ማለት ሳይሆን ሕይወቷን ለማሸነፍ እንግዲህ በተወለደች ኢትዮጵያዊ ናት፣ የተወለደችበት ከተማ ነው። ይሁንና የዚህን ያህል ባይተዋርነት ለምን እንደታየ ብዙ ኢትዮጵያኖችን አስቆጥቷል። በዚህ ፍርድ ሂደት ላይ ግን እኔ አንድ የታዘብኩት ነገር ቢኖር እንግዲህ በጊዜው ከባድ አካባቢ እንደነበሩ የአማራ እንግዲህ የህግ ባለሙያዎች ዛሬ መግለጫ ሰጥተው ነበረ። በጊዜው እንግዲህ በአማራ ክልል በባህር ዳር ላይ የነበረው ችግር ብዙ ህገወጦችን ከእስር ቤት እንዲወጡ እንዳደረገና ያልተነገሩ ብዙ ወንጀሎችም እንዳሉ ተናግረዋል። እንግዲህ እኛ YouTuber ስንሰራ እስር ቤት ተሰበረ፣ እስር ቤት ተሰበረ የሚለውን ዜና ነው የምንሰራው። ይሁንና እስር ቤት ግን ሲሰበር እንደዚህ አይነት አሰቃቂ ወንጀል የሚፈጽም ሰው ነፃ ወጥቶ ራሱንም አታጋይ አድርጎ እንደሚያቀርብ መታሰብ አለበት እና እንደ ትልቅ ዜና እንዴት ይሰራ እንደነበረ ሁላችሁም ኢትዮጵያኖች ታውቁታላችሁ። እንግዲህ በዚህ ሁኔታ በእስር ቤት ሲሰበር በፖለቲካ አመለካከቶች አይደለም የታሰረ ሰው የሚፈታው። ወንጀለኛም ነፍሰ ገዳይም ዘራፊም እንደዚህም አይነት ጨካኝ ይወጣ እንደነበረ በጊዜው እንግዲህ የነበሩት ፖሊሶች በሰጡት ከደቂቃዎች በፊት ከተማ ውስጥ ይንጎባለል እንደነበረ በኋላ በእነሱ ጥረትና ክትትል ተይዞ ነው ይህም የፍርድ ሂደት እየታየው ተብሏል። በአካባቢ እሱ የነበረበት አካባቢ ደግሞ የጸጥታ ችግሩ ከፍተኛ ስለነበረ ብሎ ተናግሯል። ይሁንና ይህን ጉዳይ ሴት የያዘች ግን አንድ ሴት ፖሊስ ነበረች። እሷን በአደባባይ ልናመሰግናት እንፈልጋለን። የአማራ ቴሌቪዥን ከዓመት በፊት በለቀቀው ቪዲዮ ለእናንተ ለማሳየት ጥረት እናደርጋለን። ይቺ ሴት ሕይወቷን አስይዛ ጉዳዩን የት እንዳደረሰች ወንድ እንኳን የማይሰራውን ነገር እንደሰራች ያስታውቃል። በዛ ሁሉ ጫና፣ በዛ ሁሉ ጉልበተኛ መሀል የፍትሁን የጉዳዩን የያዘችው ፖሊስ ተከታትላ ብይን እንዲሰጥ ማስደረጓ በእውነት እንዲህ አይነት ፖሊሶች አሉ። በትልልቅ ጫና ውስጥ ሆኖ ሴት ሆና ሕይወቷን አስይዛ እንደዛ ማድረጓ በጣም ያስመሰግናታል። በተጨማሪ ደግሞ እንግዲህ አበቄልሽ ነው መሰለኝ ስሟ ካልተሳሳትኩ፣ የእሷ አብሯት ነርስ ሲሰሩ የነበሩ ሰራተኞች ፍትህ ለሄቨን ብለው ጥቂትም ቢሆኑ ቲሸርት አድርገው ወጥቶ ነበረ። ይሄ በአማራ ከተሞች ወይም በባህር ዳር ከተማ ብዙ ህዝብ ይወጣዋል ብለን የምናስበው ነው። በጊዜው ግን የሚችሉትን አድርገዋል። አበቄለሽ ከስሯ በዚህ በህይወቷ ስጋት ጉዳይ ተደብቃ ስትኖር ያግዟት ነበረ ተናግራለች። እና በእውነት እንደዚህም ደግ ደግ ኢትዮጵያኖች አሉ። ይሁንና ይህን ጉዳይ ግን ወደ ብሔር ወደ ሃይማኖት ለመውሰድ የሚደረገው ጥረት እኔ አልወደውም። ይህ አንድ ግለሰብ ነው የሰራው፣ ራሱ ነው። ራሱ በሰራው የፍትህን የመጨረሻ እናያለን ብለን እናስባለን። ይሁንና ይህን ጉዳይ በተለይ የማህበረሰብ አንቂ ነኝ የሚለው ሞጣ ቀራኒዮ በአደባባይ ወጥቶ እናቷን መድፈር ነው የሚል እጅግ አሰቃቂ ነገር ከተናገረ በኋላ ሙሉ ዩቲዩበሮች አሁን ዮኒ ማኛ ብዙ ነገሮች ይሰራል። ይሁንና እያለቀሰ በራሱ ልጅ ላይ እንደሆነ አድርጎ የተናገረው ያስመሰግነዋል። ብዙዎቹም አብረው ቆመዋል እና ይህ የሞጣ ቀራኒዮ የሚባለው ግን እንግዲህ ታውቁታላችሁ። ይሳቅለታል ይሳቅለታል። በሃይማኖት መካከል ጸብን ይዘራል፣ ያዋርዳል፣ ያንቋሻል። የማይሰደበው ዘር የለም፣ የማይሰደበው እምነት የለም። ይህ ይሁንና like እና share ስላለው ይኸው በአደባባይ ወጥቶ በጣም በሚያሳፍር ሁኔታ ከእሱ ግብረ አበር ጋር እንግዲህ ብሪጅስቶን የምትባል ሴት ትልቅ ሴት ናት ይባላል። ሴት ናት መቼም ድምጿም ያስታውቃል። ብዙ ነውረኛ ነገር ሲሰሩ ነበረ። ይሁንና ይህች ልጅን በብሔር ፈርጀዋት በሚያሳዝን መልኩ እንግዲህ የአማራ ተወላጅ ናት፣ ትግሬ ባል ስላገባች ሕፃኗ ስታድግ እንደ ትግሮች ነው የምትሆነው ብሎ በጣም በሚያሳዝን ሁኔታ መከፋፈሉ ሳይንስ ይህ ሁሉ ችግር ይህ ሁሉ መከራ ባለበት ጉዳይ ላይ የተናገረው በእውነተኛ ማሳፍሮናል። እኔ ረጅም ጊዜ ከየኔታ ቲዩብ ብዙ ዩቲዩብ ውስጥ ብዙ ስራዎች ሰርቻለሁ። አሁንም እየሰራሁ እገኛለሁ። በሀሌታ ሚዲያ ግን እንደዚህ አይነት አስነዋሪ ሰው አይቼ አላውቅም። በእውነት ምንድን ነው ተብሎ ስለሱ አንዳንድ ማጣራት የሚያደርጉ ሰዎች ሲናገሩ በተለይ ሚስቱን የሚደበደብ ጨካኝ የሆነ፣ ሚስትየው ደግሞ ልጆቼ ላሳድግ ብላ በአሜሪካን ሀገር ውስጥ ተገዝታ የምትኖር እጅግ አሳዛኝ ኢትዮጵያዊ እንደሆነች ይነገራል። ይሄ ግን የቀን ጉዳይ ነው፣ ያወጣዋል። እንግዲህ የኦሮሞ ተወላጅ እንደሆነች ወሬ ይሰማል። እንግዲህ እንደዛ ከሆነ የእሱም ሕፃን ልጅን እንግዲህ አቅፎ እየተነሳዋለና ያንተስ ልጅ እንዲህ ከኦሮሞ ተወልዳ የሚል ጥያቄ መጥቷልና እጅግ አስነጋሪ ነው። ኦሮሞን ያዋርዳል፣ ትግሬን ያዋርዳል። በቅርቡ እንኳን ጎፋ ውስጥ የሞቱ ኢትዮጵያኖች እንኳን የሞቱ ያለ የሴጣን ቁራጭ በፍጹም ግን የሚገርመው ብዙ ኢትዮጵያኖች እንደምታውቁት አብራችሁ የምትደንሱ፣ የምትስቁ፣ የምትጫወቱ በጣም ብዙ ተከታይ ያለው ስራ የሌለው የቲክቶክ coin የሚለቅም የተለያዩ ባለሀብቶች በውስጥ መስመር ገንዘብ የሚሰጡት መዓት ዲያስፖራ የሚያግዘው ነው። በቅርቡ እንግዲህ ፈረንሳይ ሀገር በነበረ አንድ የኢትዮጵያ ኮንሰርት ላይ የጦር ሜዳ የክብር ኒሻን ተሸላሚ ይመስል ነበረ ለእሱ የተደረገለት አቀባበልና እንግዲህ የዘራነውን ያጨድነው እና እኛን ተጠያቂዎች እንዲህ አይነቱን ሰዎች ስናበረታታ ጎሽ ስንል በገንዘብ ስንደግፍ የምናየው ነገር ሆኗል። እንግዲህ በጣም በሚገርም ሁኔታ በአማራ ክልል የዛሬ በዛ በጭንቅ ሰዓት አብሯት የኖሩ የፖሊስ መርማሪ ፖሊሷን ሌላም ፖሊስ ኮሚሽነሮችን በጣም ነው የምናመሰግነው። በእርግጥ በዛ ሁሉ ዛቻ፣ በዛ ሁሉ ማስፈራራት እንግዲህ ፍርድ ቤት ሲሄዱ ቤተሰቦቿ ምን ይሏት እንደነበረ፣ ፖሊሶቹ ደግሞ ሕይወታቸውን አስይዘው እንዳያመልጥ ማድረጋቸው እንደዚህ አይነት ፖሊሶች ስላሉ በጣም እናመሰግናለን። እንግዲህ ከሰዓታት በፊት የአማራ ፍትህ ቢሮ የሰጠው ማብራሪያ አለ። በዚህ ጉዳይ ላይ የህጉን ሂደት ጠቅላላ ሁኔታውን አስረድቷል። እንግዲህ ይግባኝ የጠየቀበትን በተለይ አካሄድን ካስረዱ በኋላ የፈጸመው ጉዳይ በህግ እንደሚታይና የመጨረሻውን እልባት እንዳልሆነ ወደ ሰበር ችሎት መሄድ እንዳለበት ተናግረዋል። እንግዲህ በዚች ልጅ ጉዳይ ላይ ኢትዮጵያኖች ብዙዎቻችን እንዳዘንን ለዚህ ሁሉ ተጠያቂ ሙሉ ኢትዮጵያዊ ነው። ምን አይነት ሰው የተዘራብን ነገር ክፋት ተዘራ። ኦሮሞና አማራ ኖሮ እንደማያውቅ፣ ትግሬና አማራ ኖሮ እንደማያውቅ፣ አብሮ በልቶ እንደማያውቅ ወንበዴና ጨካኞችን ስናበረታታ እንግዲህ ፖለቲካ ማለትም እንዲህ ከሆነ በአፍንጫችን ይውጣ። በእውነት እልቂቱ በዛ። ብዙ ወጣቶች መስራት ሲችሉ ምን ሲችሉ ክላሽ ተሸክመው ራሳቸውም እየተጎዱ አገርም እየተጎዳ ነው እና ማስተዋል ይስጠን። መልካም ነገር social media ን እናበርክት፣ እንስራ። የማይሆን ነገር የሃይማኖት አባቶች እኮ ሳይቀር ሁሉ ክፉ ዜና የሚያይበት ሀገር ነው። ለምን እንዋሻሻለን? የዘራ ነው እና ያጨድነው እና ባለንበት እንደ እምነታችን ንስሐ እንግባ። ሄቨን የብዙ ልጆች እናት ናትና ኢትዮጵያ ውስጥ ያለውን ችግር ማሳያ ናት። እንግዲህ ቢቢሲ፣ ሲኤንኤን ሁሉ ሳይቀር ዘግቧል። ፍትህ ያስፈልጋል። ፍትህ ግን ለሄቨን ብቻ ሳይሆን ይሄንን ለደገፈው ለሞጣ ቀራኒዮና ለጓደኞቹ ለወዳጆቹ፣ ይህንን ለሚያበረታቱ ዩቲዩበሮች፣ ቲክቶከሮች እና ማህበረሰብ እናነቃለን፣ ማህበረሰብን እንገላለን ይባል እንጂ እንደዚህ አይነት ሰዎችን ለፍትህ ማቅረብ አለብን እና እንደ ሰላም ቲዩብ እኛም የመጨረሻ ጥረታችን እናደርጋለን። በመናኸሪያ ሬዲዮን 99.1 ላይም ሰፋ ያለ ፕሮግራም የሚመለከታቸው የፖለቲካ የሃይማኖት አባቶችም እንዲሳተፉ እናደርጋለን። ከሃይማኖት አባቶች በ official የወጣ መግለጫ አላየንም። እንግዲህ አርቲስት ቬሮኒካ አዳነ ትመስለኛለች እንግዲህ የአልበም ስራዋን ያወጣችበት የደከመችበትን ቀኑን አዘዋውራለች፣ ድጋፍም አድርጋለች። እንግዲህ ሌሎቹ ለምን ዝም እንዳሉ አላቅም። መቼ ይሆን ደግሞ በዚህ ጉዳይ ላይ ወጥተው እንግዲህ ሰቀቀን ውስጥ ገቡ። እንዲህ ብንል ደግሞ የዘር የሃይማኖት ያደርገው ሰውነቷ ቀርቶ እቺ ሕፃኗ በዘር መዳኘቷ በእውነት ነው በጣም ያሳዝናል። የአድዋ ድል አደረግን፣ አክሱምን አቆምን፣ ላሊበላን ሰራን፣ የገዳ ስርዓት አለን የምንል ህዝቦች በዚህ ልክ እንደዚህ ሕፃን ልጅን እንኳን ማናዝን ከሆንን ማናዝን እኛ ተጠያቂ የምናደርገው ለምንድን ነው? በዚህ ጉዳይ ላይ social media ላይ ምን ሲዘራ ነበረ? ላለፉት ዓመታት በሚያሳዝን መልኩ አንዱ አንዱ ሲያዋረድ ጎሽ ሲባል እንደሚሳደብ TikToker እንደ ጀግና የሚታይበት። እንግዲህ ወገኖቻችን የተፈጸመው ነገር እጅግ ልብን የሚያሳዝን፣ የወደቅንበት ነገር ምን ያህል እንደሆነ ለብዙዎቹ ማሳያ ነው። ለሀገራችን ሰላም እንጸልይ እንደ እምነት። ይሄ በጣም ትልቅ ጸሎት የሚፈልግ ጉዳይ ነው፣ ሞኝነት አይደለም። እንዲህ አይነት ነገር እየሰማን እኛ ኢትዮጵያኖች እንዴት ዝም እንላለን? እንጸልይ ወደ ፈጣሪ፣ ሁሉ ወደ እምነቱ፣ እስልምናውም ወደ እስልምናው፣ ፕሮቴስታንቱም በሃይማኖቱ፣ ኦርቶዶክስም ካቶሊኩም ይጸልይ። እንዲህ አይነት አስነዋሪ ነገር እንግዲህ ብዙ እንደዚህ አይነት ነገር ሲመጣ ነው እንጸልይ የምንባባለው። No፣ እንደዛ አይደለም። በዓለም ታሪክ ከሁለተኛ ዓለም ጦርነት በኋላ ብዙ ሰው ያለቀበት ጦርነት ያስተናገድን እያስተናገድን ያለን ህዝቦች ነን እና መጸለይ ያለብን። እባካችሁ በሌላ ዓለም ያላችሁ ፖለቲካ እናውቃለን የምትሉ፣ ጦርነትን የምትደግፉ፣ መረጃን ደግሞ ወንበር ላይ ቁጭ ብላችሁ 24 ሰዓት እንግዲህ የአእምሮ ችግር ይመስለኛል እየተነሳችሁ እየጮኋችሁ እየለፈለፋችሁ ዘርና ቋንቋን ብሔርን የምታከፋፍሉ፣ አንዱ ማሳያ እንግዲህ የአበቄለሽ ትዳር እንኳን የፈረሰው አንዱ መንስኤው ይሄ ሳይሆን አይቀርም። እች ልጅ ስትመጣ ዘር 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 መቁጠር በቃ ሰው ልጅ እኮ ከሞተ በስሙ አይጠራም። ኢትዮጵያኖች እናውቀዋለን፣ ሬሳ ነው የሚባለው። እንዴት ሰው ከሞተ በኋላ በዘር ይቆጠራል? አማራ ነው የሞተው፣ ኦሮሞ ነው የሞተው እየተባለ ይነገራል። እኛ የምንለው ሰው ነው የሞተው። በእርግጥ የተፈጸመው ነገር ልብን ያሳዝናል። በተለይ social media ላይ ደግሞ የ social media አንበሶችን የምትሉ ከሰማን ሞጣ ቀራኒዮ እግዚአብሔር ፊት ንስሐ ግባ።
እግዚአብሔር የምህረት ጊዜ ቢሰጠን ልጆች አሉ። በእርግጥ እግዚአብሔር እውነተኛ ዳኛ ነው፣ ፍርድ ይሰጥሃል። ሌሎቻችንም ደግሞ በዚህ ሚዲያ ላይ የምንሰራ፣ በዚህ platform ላይ ያለን ለሀገራችን ሰላም በፍቅር እንስራ። እንዴት አባልተን እንጀራ እንበላለን? ቤተልሔም ዳኛቸው የምትባል ቅዳሜ ገበያ ሞጣን ደግፋ እንደናንተ አይነት ነውረኛ ሰው ነው እና ፈጣሪ ልቦና ይስጣቸው። እህትሽ ናት ቤተልሔም ዳኛቸው እህትሽ ናት። እህትሽ ላይ የተፈጸመ አንቺም ልጆች አሉሽ እና በጣም በሚያሳዝን መልኩ እንደዚህ ሆኗል። ይህንን ግን ደግሞ ነውር ነው ብላችሁ በተለይ social media ላይ ብዙ ድምፅ ያላችሁ፣ ብዙ ተከታይ ያላችሁ፣ በአደባባይ ወጣችሁ የተቃወማችሁ ደግሞ እግዚአብሔር ክብረት ይስጠ። በነካፋችሁ የእናንተም ተጠያቂነት ስላለ ከዚህ በኋላ ለሀገራችን ሰላም እንስራ። ሰላም ለኢትዮጵያ። እኔ ሰላም ሰው
አላቅም። በጣም ጎበዝ ልጅ ናት። በጣም ጎበዝ ናት። በጣም ምትላትን ምሰማ፣ ጥፋት እንኳ አጥፍታ ስትቆጣት እሺ ማዬ ብላ፣ እኔ አሁን ልመታት ሶኬት አነሳለሁና እሺ ማዬ ይቅርታ እሺ ስትለኝ ልትቆጣት እንኳ መሳሳላት ልጅ ናት። ብታውቃት እንደዛ አይነት በቃ በጣም ለየት ያለች ናት። በትምህርቷ በጣም ጎበዝ ናት። ትምህርት ቤት በጣም ነው የሚወዷት መምህሮቿ። በጣም የምታስብ፣ ከእድሜዋ almost 7 ዓመት ከ7 ወሯ ነው እስክትለየ ድረስና የሆነ ነገር ልገዛላት ስትፈልግ ስትጠይቀኝ እንኳ እማዬ ብር ሲኖርሽ ልትገዢልኝ ትችያለሽ። አሁን እኔ የቁም ሬሳ ነኝ ምልህ በጣም ከባድ ነው። እንዲህ እንደምናወራው አይደለም። ልጅ አንድ ቀን ታማ አታውቅም። ድንገት ነው የተለየችኝ እና አሁን እንዳልኩህ ያው በየቦታው እየተሳደድኩ ነው። ያው እነሱ ወንድማችን አልገደለም፣ ይሄ ገዳያችን ቤተሰቦች። ስራ መስራት አልቻልኩም። የተለያየ ሰው ነው የሚልኩት፣ የተለያየ ሰው ነው የሚልኩት። መስሪያ ቤት እንኳ ያው ለእነሱም ጥሩ አይደለም ስሙን ባልጠራ እንጂ ከሙያዬ ውጭ ሌላ መስሪያ ቤት ገባ።
እንኳን ወንጀል ፈጻሚው ፍርድ ተሰጥቶት ጉዳዩ ቢጠናቀቅም የሲስተር አበቄለሽ ያደባ መንፈስ አልተረጋጋም። ከሀዘን ላይ ሀዘን ተደራርቦ በወንጀል ፈጻሚው ቤተሰቦች ዛቻና ማስፈራሪያ መደበኛ ስራዋን ለቃ ያለሙያዋ በአንድ ድርጅት በጎ ፈቃድ የጽዳት አገልግሎትን ለመስጠት ተቀጥራ እየሰራች የነበረችበት ሂደት እጅግ አሳዛኝ ቢሆንም ይህን አምናና ተቀብላ ተግባሩን ለመከወን የምታደርገው መፍጨርጨር አሁንም እንከን አላጣውም። ከዚያም ከዚያም በተደጋጋሚ ደረሰኝ የምትለው ጫና እንደ ጥላ እየተከተለ አካባቢ ጥላ እንድትሰደድ አደረጋት።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።